السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح رسالة نواقض الإسلام. ከዚህ ኪታብ ላይ 49 ትምህርቶችን አሳልፈን ነበረ። መጀመሪያ አካባቢ ደዋብ ተክፊር የማክፈር ህጎች የሚለውን በሰፊ አይተን ነበረ። ከዛ በኋላ الإمام المجدد شيخ الإسلام ሙሐመድ ኢብን አብዱል ወሃብ ረሒመሁላሁ ተዓላ የጠቀሰውን ነዋቂድ አልኢስላም ስድስተኛውን አይተን ነበር ያቆምነው። የመጀመሪያው አሽርኩ ፊ ዒባደቲላህ፣ እሱን በሰፊው አይተናል። ሁለተኛ من جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر። ሶስተኛው من لم يكفر المشركين أو شك في كفرهم أو صح مذهبهم فهو كافر إجماعا የሚለውን አይተናል። ከዛ በኋላ አራተኛው ላይ ደግሞ ያየነው من نواقض الإسلام ሙሐመድ ኢብን አብዱል ወሃብ رحمه الله تعالى የጠቀሰው من اعتقد أن هدي غير النبي صلى الله عليه وسلم أكمل من هدي أو أن حكم غيري أحسن من حكم የሚለውን አይተን ነበረ። ይሄን በሰፊው አይተናል። ከዛ አምስተኛው ላይ من أبغض شيئا مما جاء به الرسول صلى الله عليه وسلم ولو عمل به كفر إجماعا የሚለውን አይተናል። ስድስተኛ ደግሞ የጀመርነው አሁን እያወራን ያለነው من استهزأ بشيء من دين الرسول أو ثوابه أو عقابه كفر። ይሄ ስድስተኛው من ነዋቂድ الإسلام ሁለት ትምህርቶችን አሳልፈናል። አላህ ካለ ዛሬ ደርስ የሚሆነው ክፍል 50 ነው ማለት ክፍል 50 ነው። ያው ደጋግሜ እንደተናገርኩኝ ይሄ ኪታብ ሸርሕ የሼክ መሐመድ ባዝሙል ኪታብ በጣም አሪፍ ኪታብ ነው። ሸርሕ ነዋቂድ ኢስላም ላይ ተቀመጠ። ደጋግሜ ተናግሬያለሁ። ኪታቡ ቢገኝና ኪታቡን አግኝታችሁ በዛ መልኩ ኪታቡን ይዛችሁ ብትከታተሉ ጥሩ ነው። በዛ መልኩ ብትከታተሉ ኪታቡ ጥሩ ነው ማለት የበለጠ። ከዛም አልፎ ደግሞ ከስር ከስር መትኑን ደግሞ እያፈዛችሁ መትኑን መትን የሚባለው የሙሐመድ ብን አብዱል ወሃብ ንግግር اعلم أن نواقض الإسلام 10 እያለ የቀጠለው ማለት ነው። በዛ መልኩ የምትሄዱ ከሆነ የበለጠ ኢንሻአላህ ገር የሆነላችሁ ይሄዳል ማለት ነው። ይሄ ስድስተኛው ናቂስ ሼኹ የተወሰኑ ነጥቦችን እያየ ነበረ። አምስተኛው ነጥብ ላይ ደረሰ። ምን አለ? አልመሰለቱ አልኻሚሳ። ይሄ ጥያቄ ባለፈው ደርስ ላይ ከደርሱ በኋላ ጠይቄያለሁ። ዛሬ ደግሞ መልሱን በሰፊው እናየዋለን። قال المسألة الخامسة اختلف العلماء رحمهم الله في هؤلاء النفر الذي نزل في حقهم ما نزل، هل كانوا مؤمنين صادقين في الإيمان وكفروا بهذا، أم كانوا يظهرون الإيمان ويعاملون في الظاهر معاملة المؤمنين وهم في الباطن أهل نفاق؟ اختلف العلماء ዑለማዎች ተጋጭተዋል ወይም ደግሞ አልተስማሙም በዚህኛው ነጥብ ላይ። ምንድነው አላህ ይዘንላቸውና ዑለማዎቻችን في هؤلاء النفر በነዛ ሰዎች ነፈር የሚባለው በአረበኛ ቋንቋ ከሶስትና ከዛ በላይ ለሰዎች ነፈር የሚባለው ከሶስትና ከዛ በላይ። ግን አረቡ ሀገር ላይ አሁን ከመጣችሁ ይሄን ይሳሳታሉ። ለምሳሌ ነፈር ይላሉ፣ አብጋ ነፈር ሩዝ ይላሉ። እነሱ የፈለጉበት የአንድ ሰው ምግብ ወጅባ ፈልጌ ማለት ነው። ግን ይሄ ኸጣ ነው ሉጋ ደረጃ ላይ። ነፈር የሚባለው ለሶስትና ከዛ በላይ ላለ ሰው ነው ነፈር የሚባለው።
አማ ለአንድ ሰው لشخص واحد أو وجبة واحدة፣ ሁለት ደግሞ ከሆነ وجبتين እያለ ቢል ይሻለዋል እንጂ ምግብ ቤት ይገባና أبغى نفر واحد ይላል። يعني نفر واحد ያኛው አረበኛ ትክክለኛ ቢያቅ ኖሮ፣ ያው ባንጋሊ ነው በብዛት የሚሸጠው፣ ቢያቅ ኖሮ የሶስት ሰው ምግብ ይዞለት ይመጣል። ለምን ስለው ነፈር ነው ያልከው፣ ነፈር ደግሞ ከሶስት በላይ ነው ኢጥላቅ የሚደረገው ይል ይችላል። ففي هؤلاء النفر በእነዛ ሰዎች ያን ንግግር የተናገሩት የቁርአን አያ የወረደው الذين እነዛ نزل የወረደ في حقهم በእነሱ ጉዳይ ላይ ما نزل የወረደው ሱረቱ ተውባ ላይ ያለው ማለት ነው። هل كانوا مؤمنين صادقين في الإيمان وكفروا بهذا እነሱ ነበሩ እንደ መጀመሪያ ሙእሚን አማኝ ነበሩን? صادقين ትክክለኛ እውነተኛ ነበሩን? في الإيمان በኢማናቸው وكفروا بهذا ግን ይህን ንግግር በመናገራቸው ካዱ። እንደዛ ነው ጉዳዩ። أم كانوا يظهرون الإيمان ويعاملون في الظاهر أم ሆኗልን كانوا የሆኑ يظهرون የሚያሳዩ ለሰው ያሳያሉ፣ الإيمان ኢማን በአላህ እንዳመኑ አማኞች እንደሆኑ ያሳያሉ። ويعاملون في الظاهر معاملة المؤمنين ከዚያ አኳያ በውጪ በኩል ደግሞ እኛ ከነሱ ጋር የምንኗኗረው ከነሱ ጋር የምንሆነው እነሱ በውጪ ባሳዩ ነገር ነው ከአማኞቹ ጋር እንደምንኖር እንደዛ ነበሩን? وهم في الباطن أهل نفاق እነሱ ደግሞ በውስጥ ደግሞ የኒፋቅ ሰዎች ሆኖ በዛ መልኩ ነበር ወይስ እንዴት ነበረ ነው ጉዳዩ። በዛ ጉዳይ ነበር ወይስ እንዴት ነበረ ነው። ኢዘን ዑለሞች መካከል ኺላፍ አለ። ዑለሞች ሁለት ንግግር ነው ያላቸው በዚህ ጉዳይ ላይ፣ በዚህ የቁርአን አያ ሲፈስሩ ማለት ነው። የመጀመሪያዎቹ አሁን ሼኹ የሚጠቅሰው አለ፣ አይ እነሱ ከመጀመሪያው ጀምሮ አማኞች ነበሩ ይላል። ሌሎቹ ደግሞ አስለላ እነሱ አስለን በቀልባቸው ኒፋቅን ይዘዋል፣ ግን ዛሂር ደግሞ በአላህ እንዳመኑ ሊያሲዛሉ ይላል። እዚህ ሁለቱም የዑለማዎችን ንግግር እንመልከት። እስቲ ሁለቱንም የዑለማዎችን ንግግር እንመልከት። የሚገርመው ሁለቱም የዑለማዎች ማስረጃ የሚያደርጉት ራሱ የቁርአን አያ ነው። ራሱ የቁርአን አያ ነው። ከዚህ አኳያ አንዳንድ መሳኢል ላይ ዑለማዎች መካከል ኺላፍ ሊፈጠር ይችላል። ኺላፍ ተነውዕ የሚባለው ምና ከሆነ استدلال የሚያደርጉት አንድ መስአላ ነው፣ አንድን አድላ ነው፣ አንድ ማስረጃ ነው፣ ወይ ከቁርአን ወይም ደግሞ ከሐዲስ። ግን የተለያየ ሀሳብ የሚያመጡ ወጅሁ ደላላ ላይ ነው። እንዴት ለዛኛው ነገር ማስረጃ አደረጉ የሚለው ነው። ይህን ደግሞ ደጋግመን ያወራው ነገር አለ እንዳንሸወድ። አንድ ሰው የሆነ ጉዳይ ያወራን ዝም ብሎ ቁርአን አያ ማንበቡን ብቻ ማስረጃ መጣ ብለን እንዳንቀበል፣ ወይም ደግሞ የረሱሉን ዓለይሂ ሰላቱ ወሰላም ሐዲስን ስላነበበልን በቃ ማስረጃ መጥቷል ብለን መቀበል ያለብን፣ ወይም ደግሞ የዑለማዎችን ንግግር ቆራርጦ ስላመጣልን አይ በዚህ ጉዳይ ላይ የዑለማ ንግግር አምጥቷል ሳይሆን በትክክል ፊዕለን ላወራው ጉዳይ ለተናገረው ንግግር ማስረጃው ያመጣ ቁርአን አያ ማስረጃ ይሆንለታል ወይም ብሎ ማየት ነው። ይህን በሰፊው አታሲል ፊ ጠለበል ዒልም የሚለውን በሰፊው ያየነው ነገር አለ። ተመልሰን ያን ነገር መከታተል ወይም ደግሞ ማንበብ እንችላለን ማለት ነው። ምን አለ ሼኹ? من العلماء من رجح الأول أنهم كانوا مؤمنين أهل إيمان صادقين خرجوا من الدين بمجرد هذه الأقوال. ከዑለሞች የመጀመሪያውን ያስበለጡ አሉ። من رجح ያስበለጡ الأول የመጀመሪያው ምንድነው? أنهم እነሱ كانوا ሆኗል ሙእሚን አማኝ ነበሩ፣ أهل إيمان የኢማን ሰዎች ነበሩ፣ صادقين እውነተኛ ነበሩ። ግን خرجوا ግን ወጡ፣ من الدين ከዲን ወጡ፣ بمجرد هذه الأقوال ይህን ንግግር በመናገራቸው ብቻ ከእስልምና ወጡ ነው። ይህን ንግግር በመናገራቸው ብቻ ግን ከእስልምና ወጡ ነው። ይሄ የመጀመሪያዎቹ ዑለሞች ናቸው። ومن العلماء ከዑለሞች ደግሞ አሉ من رجح ያስበለጠ الثاني ሁለተኛውን وقال አለ إن هؤلاء እነዛ እኮ نفر ሰዎች ናቸው ብዛት ያላቸው من المنافقين ከሙናፊቆች ነበሩ ከመሰረቱ ራሱ كانوا يظهرون الإيمان ኢማን ለሰው ያሳያሉ። كانوا يظهرون الإيمان ለሰው ኢማን ያሳያሉ። ويعاملون بمعاملة المؤمنين ከነሱ ጋር ደግሞ እኛ ስንኗኗር አማኞች ናቸው ብለን ነው ሙዓመላ የምናደርጋቸው። بدليل ማስረጃው ደግሞ أن ما صدر منهم يتنافى مع وجود الإيمان في القلوب ለምን ሲባል ይሄ ሙናፊቆች ነበሩ ከመሰረቱ ስንል ይሄ ንግግር የሚናገር ሰው አስለን ትክክለኛ ኢማን ቀልብ ውስጥ ካለ ሰው ጋር የሚወጣ አይደለም። ትክክለኛ ኢማን ቀልብ ውስጥ ያለው ሰው ከሱ የሚወጣ ንግግር አይደለምና ይሄ ነው ወጅሁ ደላላ እነሱ የሚጠቅሱት። ሁለተኛ ማስረጃቸው وبدليل أن سياق الآيات كان في المنافقين። ሁለተኛው ማስረጃ ቁርአን አያውን ራሱን ሲያመጡ ቁርአን አያው የሚያወራው ስለ ሙናፊቆች እያወራ ነው። ሲያቅ የሚባለው ይሄ የቁርአኑ እዛ ሲመጣ እንዴት ነው የመጣው አቀማመጡ። ለምሳሌ ولئن سألتهم ليقولن إنما كنا نخوض ونلعب የሚለውን ከሱ በፊት ያለውን ቁርአን አያ የምናነብ ከሆነ ከዛ በኋላ የመጣውን والمنافقون والمنافقات بعضهم من بعض يأمرون بالمنكر وينهون عن المعروف الآية ይህ የምናነብ ከሆነ ሲያቁ የሚያወራው ስለ ሙናፊቆች እያወራ ነው። ስለ ሙናፊቆች እያወራ ነው። ከዚያ አኳያ ይሄ ቁርአን አያ የሚያስይዘን እነዚህ ሰዎች አስለን ሙናፊቆች ነበሩ። ኢማንን ለሰው እያሳዩ ግን ንፍቅናን በውስጣቸው ደብቀው የነበሩ ሰዎች ናቸው። ኢዘን ይሄ ሁለተኛ የዑለሞች ንግግር ነው። ማስረጃ የሚያደርጉት ደግሞ ሲያቅ አልአያ وبدليل أن سياق الآيات كان في المنافقين። ማስረጃው ደግሞ የቁርአን አንቀጾችን ስንመለከት የሚያወሩ ስለ ሙናፊቆች ነበረ። قال الله تبارك وتعالى እንደዚህ አለ፣ يحذر المنافقون أن تنزل عليهم سورة تنبئهم بما في قلوبهم قل استهزئوا إن الله مخرج ما تحذرون ولئن سألتهم ليقولن إنما كنا نخوض ونلعب قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين المنافقون والمنافقات بعضهم من بعض يأمرون بالمنكر وينهون عن المعروف ويقبضون أيديهم نسوا الله فنسيهم إن المنافقين هم الفاسقون። ይህ ቁርአን አያ ሲያቁ የምንመለከት ከሆነ ከሱ በፊት የነበረውም አያ ከዛ በኋላ የመጣውም አያ የሚሆነው ስለ ሙናፊቆች ነው። ከዚያ አኳያ ይሄ እነዚህ ሰዎች አስለን ከመሰረቱ ሙናፊቆች ነበሩ፣ ለሰው ግን ኢማን ያሳዩ ነበረ ነው የሚሉት። እነዚህ ደግሞ ሁለተኛው ሐሳብን የመረጡ ዑለሞች ንግግር ነው። አላህ በዚህኛው አንቀጾች ላይ ምን ይላል? ስለ ሙናፊቆች እየነገረን የሕዘሩ ሙናፊቁና፣ ሙናፊቆች እኮ በልባቸው ያለውን ነገር ሙናፊቆች እኮ የሕዘሩ ይጠነቀቃሉ፣ ይፈራሉ። አልሙናፊቁን ሙናፊቆች ይፈራሉ። ምንም ይፈሩት? አን ቱነዘለ ዐለይሂም ሱራ፣ አንድች ሱራ በእነሱ ላይ እንዳትወርድ፣ ቱነቢኡሁም ቢማ ፊ ቁሉብሂም፣ ያችኛዋ ሱራ ደግሞ በልባቸው ውስጥ ያለውን ነገር የምትናገር የሆነችዋን ሱራ እንደዚያ ነገር እንዳይወርድ ይፈራሉ፣ ይጠነቀቃሉ። ቁል በላቸው አንተ የአላህ መልእክተኛ ወይ ቁል እስተህዚኡ ኢነላሃ ሙኽሪጁ ማ ተሕዘሩን። ቁል በላቸው እስተህዚኡ እናንተ ቀልዱ፣ ጌታ አላህ ስብሓነሁ ወተዓላ ሙኽሪጁን ያወጣል፣ የሚያወጣ አምላክ ነው። ማ ተሕዘሩ እናንተ የምትፈሩትን ነገር፣ እናንተ የምትፈሩትን ነገር ሁሉ ጌታ በእርግጥ አላህ ተዓላ ያወጣል በላቸው። ከዛ አላህ ምን አለ? ወለኢን ሰአልተሁም ብትጠይቃቸው፣ ለምን ስላላቸው ብትጠይቃቸው እነዛ ሰዎች ለየቁሉነ ይሉካል ኢነማ ኩና ነኹድ ወነልዓብ፣ እኛ እኮ እየቀለድን እየጫወትን ነበረ። ቁል በላቸው አቢላሂ በአላህ ነው እንዴ ወአያቲ በአንቀጾቹ ወረሱሊ በመልእክተኛው ኩንቱም ተስተህዚኡን እናንተ የምትቀልዱት የምታፌዙት የምታላግጡት በአላህ ስብሓነሁ ወተዓላ ነው፣ በአላህ ተዓላ አያቶች ነው፣ አንቀጾች በረሱል ነው። ከዛ ምን አለ አላህ? ላ ተዕተዲሩ ምክንያትን እንዳታቀርቡ፣ ዑዝር እንዳታቀርቡ። ቀድ ከፈርቱም ባዕደ ኢማኒኩም እናንተ ካመናችሁ በኋላ ክዳችኋል። ኢነዕፉ ይቅር ምንል ከሆነ አን ጣኢፈቲን ከከፊላችሁ ሚንኩም ከእናንተ ውስጥ ኑዓዚብ እንቀጣለን በእርግጥ ጣኢፈተን የተወሰኑ ቡድኖችን ቢአነሁም ካኑ ሙጅሪሚን እነሱ ሙጅሪሞች ነበሩና ቢአነሁም ካኑ ሙጅሪሚን። ከዛ አላህ ምን አለ? አልሙናፊቁነ ወልሙናፊቃቱ ባዕዱሁም ሚን ባዕድ። አልሙናፊቁነ የወንድ ሙናፊቆችና ወልሙናፊቃት የሴት ሙናፊቆች እኮ ባዕዱሁም ሚን ባዕድ ከፊሉ ለከፊሉ ነው፣ ከፊላቸው ለከፊል ናቸው፣ አይ ወዳጆች ናቸው ማለት ነው። ያእሙሩነ ቢልሙንከሪ በመጥፎ ነገር ያዛሉ፣ ወይንሀውነ ዐኒል ማዕሩፍ ከመልካም ነገር ደግሞ ይከለክላሉ። ወየቅቢዱነ አይዲየሁም እጆቻቸውን ደግሞ ይሰበስባሉ በአላህ መንገድ ላይ ከመስጠት። ነሱላህ አላህን ረሱ፣ ፈነሲየሁም አላህ ደግሞ እነሱን ረሳ። አልጀዛኡ ሚን ጅንስ ልዐመል እንደሚባለው ኢነል ሙናፊቂነ ሙናፊቆች እኮ ሁሙል ፋሲቁን እነሱ ናቸው አመፀኞች ብሎ አላህ ይነግረናል ማለት ነው። ኢዘን ይሄ ቁርአን አያ አንቀጾችን የምንመለከት ከሆነ ሲያቁ የሚያወራው ስለ ሙናፊቆች ስለሆነ ከዚህ አኳያ እነዚህ አስለን ሰዎች ሙናፊቆች ነበሩ ይላሉ ማለት ነው። ከዛ በኋላ ምን አለ ሼኹ? ወባዕድ العلماء قال لا بل هم المؤمنون بدليل أن الله أثبت أنهم من أهل إيمان وأثبت أنهم كفروا بعد الإيمان። ከፊል ዑለሞች ደግሞ ላ እንደዛ አይደለም አሉ። ላ ጉዳዩ እንደዛ አይደለም አሉ። በል ጉዳዩ ከዛም አልፎ هم المؤمنون አማኝ ነበሩ። ደሊሉ ምንድነው? ማስረጃው ጌታ እኮ አላህ ሱብሓነሁ ወተዓላ አስበት አረጋግጦላቸዋል أنهم من أهل الإيمان እነሱ ከኢማን ሰዎች እንደሆኑ። ምን ነበር ያለው? بعد إيمانكم ኢዘን ኢማን ከነበራችሁ በኋላ ከተባለ ኢማን ነበራቸው ማለት። وأثبتهم አረጋገጠላቸው أنهم እነሱ كفروا ክደዋል بعد الإيمان ከኢማን በኋላ። ኢዘን ከፊል ዑለሞች ላ እነሱ አማኞች ነበሩ ብሎ ይሄ ወጅህ ደላላ ያደርጋሉ። ላ እነሱ አማኞች ነበሩ የሚሉት ዑለሞች ወጅህ ደላላቸው የቁርአን አያ ነው። ምን የሚለው? لا تعتذروا قد كفرتم بعد إيمانكم ከኢማናችሁ በኋላ የካዳችሁት ነው። እነዛ ዑለሞች ደግሞ ለአስል ሙናፊቅ ነበሩ ከተባለ ሲያቅ ነው የሚያመጡት። የቁርአን አንቀጾችን በተከታታይ የመጡት የምንመለከት ከሆነ የሚያወራው ስለ ሙናፊቆች ነው። ከዚህኛው አንቀጽ በፊት ያለው يحذر المنافقون ስለ ሙናፊቆች ነው። ከዛ ወዲህ የመጣው المنافقون والمنافقات بعضهم من بعض ይህም ስለ ሙናፊቆች ነው የሚያወራው። ሼኹ ደግሞ ሁለቱም ንግግር ጀምዕ ሊያደርጉ ፈለጉ። ምን አሉ? وأقول እንደዚህ ያለው አሉ الذي يظهر ለኔ የሚታየኝ أن هؤلاء النفر كان منهم أهل إيمان ضعيف وأهل نفاق። እነሱ ደግሞ ሁለቱም ዑለሞች ንግግር ጀምዕ ሊያደርጉ ፈልገዋል። እነዛ ሰዎች ከነሱ ውስጥ ትክክለኛ አማኝ ነበሩ፣ ግን ኢማናቸው ደካማ ነበር። ኢማናቸው ግን ደካማ ነበር። ወከዛሊከ ከነዛ ሰዎች ደግሞ ከፊላቸው አስረን ከመሰረቱ ሙናፊቆች ነበሩ። ለዛ ምን አለ? أن هؤلاء النفر እነዛ ሰዎች كان منهم ከነሱ ሆኗል أهل إيمان ضعيف የኢማን ሰው ነበረ፣ ግን ኢማኑ ደካማ ነበር። وأهل نفاق የኒፋቅ ሰው ነበር ደግሞ ከነዛ ሰዎች ውስጥ። والإيمان ኢማን ደግሞ الذي أثبته الله لهم يصدق على الإيمان الضعيف وعلى الإيمان الذي يعامل به أهل النفاق في الدنيا። አላህ ደግሞ ያረጋገጠው ኢማን قد كفرتم بعد إيمانكم أي ከኢማን በኋላ ያለው ይሄ ደግሞ ይረጋገጣል ለሁለቱም አካላቶች። ለመጀመሪያዎቹ በትክክል በአላህ ያመኑ ነበሩ፣ ከዛ በኋላ የካዱ ናቸው። ሁለተኛ ደግሞ አስር እነሱ ሙናፊቅ ነበሩ፣ ግን ኢማን ነበራቸው ዛሂረን በምናየው ጉዳይ ብለን ልናገር እንችላለን አለ። በሁለቱ ላይ ሊመጣ ይችላል። ለሁም የስድቁ ሊረጋገጥ ይችላል። አለል ኢማን በኢማን አደይፍ ደካማ ኢማን ለም ይህም ኢማን ነበረው ከኢማሙ ተመለሰ እንለዋለን። وعلى الإيمان الذي يعامل به أهل النفاق في الدنيا በአዱኛ ላይ ሙናፊቆች ከኛ ጋር ሲኖሩ አማኞች ናቸው ብለን እኛ የምናደርጋቸው ለምን? እነሱ ኒፋቃቸው በውስጣቸው ደብቆ ስለሚኖሩ ማለት ነው። فإن من أظهر لنا الإيمان وأبطل لنا النفاق نعامله بمعاملة أهل الإيمان فنأكل من ذبيحته ونزوجه من بناتنا ويدفن في مقابرنا. فإن من أظهر الإيمان ኢማን ለኛ ያሳየን ሰው በውጪ በኩል وأبطن لنا النفاق ንፍቅና ደግሞ የደበቀ نعامله እኛ ከሱ ጋር እንኖራለን ወይም ደግሞ ከሱ ጋር እንሆናለን። بمعاملة أهل الإيمان የኢማን ሰዎች እንደ ሙዓመላ እንደምናደርገው ከሱ ጋር እንኖራለን። فنأكل من ذبيحته እሱ ከሚያርደው እንበላለን። ونزوجه من بناتنا ከልጆቻችን ደግሞ እንድረዋለን። ويدفن ይቀበራል፣ في مقابرنا በእኛ መቃብር ውስጥ ይቀበራል። وأمره إلى الله የእሱ ጉዳይ ግን እኛ ወደ አላህ የምናሰጋው። ولهذا أطلق الله عليهم أنهم أهل إيمان فقال قد كفرتم بعد إيمانكم። ለዚህ ነው አላህ ተዓላ የኢማንን ስም ወይም ደግሞ ኢማን የሚለውን በእነሱ ላይ ያመጣው ኢጥላቅ ያደረገው በእርግጥ ክዳችኋል ካመናችሁ በኋላ ያላቸው። ከዛ ምን አለ ሼኹ? فالآية إذن في سياقها وفي المعنى الذي جاءت به ما يؤيد ويرجح أن هؤلاء النفر كان فيهم أهل نفاق። ይህን ቁርአን አያዎችን አንቀጾችን የምንመለከት ከሆነ ሁለቱንም ያጠናክር ሁለቱንም ሐሳብ ያመጣልናል። ከፊላቸው ከመጀመሪያው ሙናፊቅ ነበሩ። ከፊሎቹ ደግሞ አስለን ኢማን ነበራቸው፣ ግን ኢማናቸው ደካማ ንግግር ተናገሩ፣ ግን ከዛ በኋላ ካዱ እንጂ። فالآية አንቀጿ إذن እነሆ في سياق አመጣጧ የመጣችበት አመጣጥ አቀማመጧ وفي المعنى በሱ ይዛ የምትመጣው ትርጉሟ ደግሞ الذي جاءت به ይዛ የመጣችው ما يؤيد የሚያጠናክር ነው። ويرجح ከዛ ከሁለቱ ንግግር ደግሞ ጠንካራ የሚያደርገውን የሚያስበልጥ ነው። يؤيد የሚያግዝ ويرجح የሚያስበልጥ أن هؤلاء እነዛ እኮ نفر እነዛ ሰዎች እኮ كان فيهم በእነሱ ውስጥ ነበሩ أهل نفاق የኒፋቅ ሰዎች ነበሩ። وإلا ለበለዛ فإنه ነገሩ لا يصدر استهزاؤهم بالله وبرسوله وبكتابه وفي قلوبهم أصل الإيمان። አለበለዛ وإلا ከዛ ውጪ ግን فإنه ነገሩ لا يصدر አይመጣም አይገኝም استهزاؤهم መቀለዳቸውና ማሾፋቸው بالله በአላህ وبرسوله በመልእክተኛው وبكتابه በመጽሐፉ وفي قلوبهم أصل الإيمان በቀልባቸው ላይ መሰረቱ ኢማን ቢኖር أي ኢማን ሙሉ ኢማን ቢኖራቸው ኖሮ እንደዚህ ንግግር ከነሱ አይገኝም። ከዚህ ነው ደካማ ኢማን ያልናቸው። وأصل التوحيد የተውሂድ መሰረት ስለሌላቸው ነው። إنما يصدر هذا من قلب في داخله نفاق يظهر خلاف ما يبطن። እንደዚህ ንግግር እኮ የሚመጣው ከምን አይነት ቀልብ ነው? በውስጡ ኒፋቅ ያለ ቀልብ ነው። ግን ለኛ የሚያሳዩ ደግሞ የእሱን ተቃራኒ يظهر የሚያሳየው خلاف ተቃራኒ ما يبطن የሚደብቀውን ነገር ተቃራኒ የሚያሳየው። فقوله قد كفرتم بعد إيمانكم የሚለው እናንተ በእርግጥ ክዳችኋል ካመናችሁ በኋላ የሚለው أي الإيمان الذي كنتم تعاملون به بحكم الإسلام في الظاهر، فإن من أظهر الإسلام عاملناه باسم الإيمان وإن أبطن النفاق فالحكم على الظاهر والله يتولى السرائر። قد كفرتم بعد إيمانكم የሚለው أي الإيمان ያ ኢማን ነው الذي ያ كنتم የሆናችሁት تعاملون በዛ ሙዓመላ የምትደረጉት የነበረው ሰዎች በዛ ከእናንተ ጋር የሚኖሩት የነበሩት بحكم الإسلام في الظاهر በእስላም ብይን በውጪ በሚታየው فإن ነገሩ من أظهر لنا الإسلام እስልምና ለኛ ያሳየ ሰው عاملناه እኛ ከሱ ጋር እንኖራለን باسم الإسلام በእስላም ስም ከሱ ጋር እንኖራለን። وإن أبطن النفاق ንፍቅና ራሱ ቢደብቅ ራሱ فالحكم ብይኑ على الظاهر እኛ ከላይ በሚታየው ነው ፍርድ የምንሰጠው፣ ከላይ በሚታየው ነው ፍርድ የምንሰጠው። والله ጌታ يتولى السرائر ጌታ ደግሞ የሰዎችን ቀልብ አውቆ ፍርድ የሚሰጠው። እኛ ግን ከሰዎች ጋር ስኖር ከላይ የምናየውን ነገር ነው፣ በሚናገሩት ነው፣ በሚሰሩት ነው። የቀልባቸውን ነገር ደግሞ ወደ አላህ ነው የምናስጠጋው ማለት ነው። ኢዘን ይሄም ከዚያ አኳያ የሁለቱንም ዑለማዎች ንግግር ምን አደረገ? ጀምዕ አደረገልን፣ ጀምዕ አደረገልን ማለት ነው። ከዛ ሌላ ነገር ሊያወራ ፈለገ። ምን አለ ሼኹ? وهذا مبني عند أهل السنة والجماعة على قاعدة أن للدنيا أحكاما وللآخرة أحكاما። ይሄም ደግሞ ማወቅ ያለብን ነገር አለ።
አህሉ ሱነት ወል ጀማዓ ዘንድ የሚታወቅ አንድ መርሆ አለ፣ አንድ ቃዒዳ አለ። ያ ምንድነው? ወሃذا ይህ ርዕስ ለምሳሌ ቅድም ያልነው እኛ ከሙናፊቆች ጋር ስንኖር ዛሂረን ነው ከእሱ ጋር የምንኖረው። የደበቀውን ነገር አላህ ነው የሚያውቀው። አስለ ሙናፊቅ መሆኑን እኛ አናውቅም፣ አላህ ብቻ ነው የሚያውቀው እንጂ። ከዚያ አኳያ ቃዒዳ አላቸው አህሉ ሱነት ወል ጀማዓ የሚጓዙበት። ወሃذا ይህ ርዕስ አይ እኛ ከሙናፊቆችን ዛሂሩን ሙዓመላ የምናደርጋቸው የውስጣቸው ደግሞ አላህ ነው የሚያውቀው፣ ወደ አላህ የምናስጠጋ ያልነው ይህ ርዕስ ወሃذا ይህ መብንዩ የተገነባ ነው። عند أهل السنة والجماعة እንደ አህሉ ሱነት ወል ጀማዓ ዘንድ على قاعدة በሆነ መርሆ أن للدنيا በዚህኛው አዱኛ أحكاما ፍርዶች አለው፣ ብይኖች አለው። وللآخرة أحكاما ለአኺራ ደግሞ የራሱ ብይን አለው። وخصوصا في مسائل الأسماء والأحكام በተለይ ደግሞ በስሞችና በብይኖች ጉዳይ ላይ ስም ለምሳሌ ይህ ሙናፊቅ ነው ወይስ አይደለም የሚለው ወይም በአንዳንድ ብይኖች ላይ በዚህ ጉዳይ ላይ በተለይ እኛ ዛሂረን ባየነው ሙዓመላ እናደርገዋለን። እሱ የደበቀውን በውስጥ ያለው ደግሞ አላህ ያውቀዋል። በአዱኛ እኛ ዛሂረን ከእሱ ጋር እንኖራለን። አኺራ ደግሞ አላህ ቀድሞ ስለሚያውቅ የሚያደርገውን ያደርጋል ማለት ነው። فأهل النفاق كان الرسول صلى الله عليه وسلم يعرفهم بأعيانهم وكانوا يصلون مع الرسول صلى الله عليه وسلم في المسجد وأخبر خبرهم إلى حذيفة ابن اليمان رضي الله تعالى عنهما። ሁዘይፈة ኢብን اليمان እሱም አባቱ ሰሓቦች ናቸው። ከዚያ እኮ መባል የነበረበት ሁዘይፋ ኢብን اليمان رضي الله تعالى عنهما ነው። አባቱ ጂሃድ ላይ የሞተው። በተለይ ደግሞ ሰዎች በስህተት ነበር የገደሉት፣ ሙስሊሞች በስህተት የተገደለው ጂሃድ ውስጥ ከገቡ በኋላ ማለት ነው። ሁዘይፋ አባቴ አባቴ እያለ ጠይብ እሺ ምን አለ? فأهل النفاق የኒፋቅ ሰዎች ሙናፊቆች እኮ كان الرسول የአላህ መልእክተኛ እኮ عليه الصلاة والسلام ሆኗል። يعرفهم የሚያውቋቸው بأعيان በእያንዳንዳቸው ያውቋቸዋል። አከሌ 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 ሙናፊቅ አከሌ ያውቃሉ ረሱል ሰለላሁ ዐለይሂ ወሰለም። وكانوا يصلون مع الرسول ከረሱል ሰለላሁ ዐለይሂ ወሰለም ይሰግዱ ነበረ እነዚህ ሙናፊቆች في المسجد መስጂድ ውስጥ። وأخبر ነግሯል የአላህ መልእክተኛ عليه الصلاة والسلام خبر የእነሱን ጉዳይ እነሱን ወሬ إلى حذيفة ابن اليمان ለሑዘይፋ ኢብን اليمان ረሱል ሰለላሁ ዐለይሂ ወሰለም ነግሯል። አከሌ አከሌ ሙናፊቅ ማን የሚለውን ነገር። حتى سمي حذيفة صاحب سر الرسول صلى الله عليه وسلم። ሑዘይፋ የሚታወቅበት አንድ ነገር አለ። የረሱሉን عليه الصلاة والسلام ሚስጥርን በመጠበቅ የሚታወቅ ነው። የረሱል ሚስጥርን በመያዝ የሚታወቅ ነው። ومع ذلك ከዚህ ጋርም عاملهم الرسول صلى الله ከነሱ ጋር ኖሯል፣ ሙዓመላን አድርጓል። معاملة المسلمين ከሙስሊሞች ጋር እንደሚያደርጉት። ولم يعاملهم معاملة الكافرين ከነሱ ጋር ሲኖር እንደ ካፊሮች ከነሱ ጋር አልኖሩ። تقريرا لهذا الأصل ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከሙናፊቆች ጋር በዛ መልኩ መኖራቸው ይህን ቃዒዳ ይስዘናል። ምሮ ቃዒዳው إن للدنيا أحكاما وللآخرة أحكام። እኛ ዛሂረን በምንሰጠው ብይን አለ፣ የውስጡ ደግሞ አላህ የሚያውቀው፣ አኺራ ላይ ደግሞ እኛ ከምንፈርደው ተቃራኒ ከሆነ አላህ ደግሞ እዛ ፍርዱን ይሰጣቸዋል ማለት። طيب في أن من أظهر لنا الإسلام እነሆ ለእኛ እስልምናን ያሳየ ሰው عاملناه እኛ ደግሞ ከእሱ ጋር እንኖራለን بحكم الإسلام በኢስላም ብይን። فهكذا الآية እንደዛ ይችኛው ቁርአን አያ قد كفرتم بعد إيمانكم የሚለው ይህን የሚያስይዘዋል። أي إيمانكم الذين كنا نعاملكم به بحسب الظاهر ያ ኢማን እዚህ ጋር የተፈለገው እኛ ከእናንተ ጋር የምንኖርበት የነበረው ነው። بحسب الظاهر በውጪ በሚታየው ሁኔታ الذين تظهرونه እናንተ ለእኛ በምታሳዩት ጉዳይ። فليس في الآية በአያ ውስጥ ወይ ደግሞ በአንቀጽ ውስጥ ደግሞ የለችም من إثبات حكم الإيمان في الدنيا لا في الآخرة። በዚህ የቁርአን አያ ላይ የሚያስይዘው የቁርአን አያ የምታይዘው فليس አልሆነም آية በዚህኛው አንቀጽ ውስጥ أكثر የበለጠ في إثبات حكم الإيمان ለሰውየው ኢማንን አዱኛ ላይ እንዳለው ያረጋግጥለታል። لا في الآخرة በአኺራ ላይ አይደለም። ይሄ የሚያረጋግጠው እነዚህ ሰዎች እኛ ኢማናቸው በአዱኛ ላይ ብቻ እንደሆነ ነው። በአዱኛ ላይ ብቻ እንደሆነ ነው እንጂ አኺራ ላይ ደግሞ ይሄ አያስይዘንም። አኺራ ላይ ደግሞ ይሄ የሚያስይዘን አይደለም፣ የሚያስይዘን አይደለም ማለት ነው። ጠይብ ወቀውሉሁ ተዓላ አላህ ደግሞ እንደዚህ አለ፣ የእሱ ንግግር إن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين የሚለው ቀደም ያብራራሁት አያ فيه በውስጡ አለ أنه كان معهم ከነሱ ጋር ነበሩ፣ ሙእሚኑን አማኞች እኮ ነበሩ፣ صادقون እውነት ተናጋሪ ደግሞ እውነተኞች ነበሩ። ضعاف الإيمان ግን ኢማናቸው ደካማ የነበረ፣ لأن الكفر لا يعفى عنه ክደት እኮ ይቅር አይባልምና። قال تعالى አላህ እንደዚህ አለ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። አላህ سبحانه وتعالى ይቅር አይልም። لا يغفر أن يشرك به በሱ የሚያጋሩትን ሰዎች አላህ ይቅር አይልም። ويغفر ይቅር ይላል ما دون ذلك ከዛ ውጭ ያለው። ومن يشرك بالله በአላህ የሚያጋራ ሰው فقد በእርግጥ افترى ቀጥፏል፣ إثما ወንጀልን عظيما ትልቅን የሆነው ማለት ነው። ይህን የሚያብራራ ኢብኑ ተይሚያ رحمه الله ንግግር ሊያመጣልን። قال ابن تيمية رحمه الله تعالى قد ذكروا أن المعفو عنه هو الذي استمع آذاهم ولم يتكلم، وهو مخشي ابن حمير، وهو الذي توب عليه. وأما الذين تكلموا بالأذى فلم يعفى عن أحد منهم. يحقق هذا أن العفو المطلق إنما هو ترك المؤاخذة بالذنب وإن لم يتب صاحبه، كقوله تعالى إن الذين تولوا منكم يوم التقى الجمعان إنما استزلهم الشيطان ببعض ما كسبوا ولقد عفا الله عنهم. ኢብኑ ተይሚያ رحمه الله ይህችን የቁርአን አያ ሲያብራራ ምን አለ? قد በእርግጥ ذكروا ጠቅሷል ዑለማዎች أن المعفو ይቅር የተባለው عنه ከሱ هو الذي استمع آذاهم ولم يتكلم ጆሮ ያዳመጠና ያላወራ ነው። ከነሱ ጋር ነበረ። ይህ ንግግር ግን አላወራ፣ ግን አዳመጠ። وهو መኽሺይ ኢብኑ ሑሜር የሚባለው هو الذي توب عليه ለሱ ይቅር የተባለው إن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين የተባለው መጀመሪያ ተውባ የተደረገ ይቅር የተባለው ያኛው ነው። وأما الذين تكلموا بالأذى እነዛ ግን በዚህኛው ሰዎች አዛ የሚያደርጉ በዚህ ንግግር የተናገሩት لم يعفى عن أحد منهم ከነሱ ለአንድም ይቅር አልተባለው። يحقق የሚያረጋግጠው ደግሞ هذا ይሄን أن العفو المطلق ጠቅለል ያለው ይቅር ማለት إنما هو ترك المؤاخذة بالذنب ጠቅለል ያለው ነገር ይቅር የሚባለው ምንድነው? በዛ ወንጀል አለመያዙ ነው። وإن لم يتب صاحبه የሰውየው ወደ አላህ ባይመለስም ራሱ كقوله አላህ እንዳለው إن الذين እነዛ تولوا ዞር ያሉት منكم ከእናንተ ውስጥ يوم التقى الجمعان ሁለቱ ጀማዎች በተገናኙበት አይ ጦርነት ከተጀመረ በኋላ ከጦርነት ወደ ኋላ የሸሸ ሰው ማለት ነው። إنما استزلهم الشيطان ببعض ما كسبوا ሸይጣን እኮ እነሱ ዝቅ ያደረገው እነሱ በያዙት ወይም ደግሞ በሰሩት ነገር ነው በከፊል። ولقد عفا الله عنهم አላህ በእርግጥ ይቅር ብሏቸዋል። ከዛ ምን አለ ሼኹ? والكفر لا يعفى عنه ክደት እኮ አላህ ይቅር አይልም። فعلم أن الطائفة المعفو عنها كانت عاصية لا كافرة إما بسماع الكفر دون إنكاره والجلوس مع الذين يخوضون في آيات الله أو بكلام هو ذنب وليس هو كفرا أو غير ذلك. والكفر ክደት لا يعفى ይቅር አይባልም። فعلم ታወቀ أن الطائفة እነዛ ቡድኖች المعفو ይቅር የተባሉት عنها ከዛ كانت ሆናለች عاصية ወንጀል የሰራች ናት። لا كافرة በአላህ የካረች አይደለችም። إما ያ ደግሞ እንዴት የሆነው ሊሆን ይችላል بسماع الكفر دون إنكاره የክደት ንግግር እየሰማ ግን አላስተባበለም። ለምን ትላላችሁ አላለም። ወይም ደግሞ والجلوس مع الذين يخوضون في آيات الله ወይም ደግሞ በአላህ سبحانه وتعالى አንቀጾች ገብቶ የሚለፈልፉ የሚያወሩ ሰዎች ጋር ከነሱ ጋር ቁጭ ካለ ነው። أو بكلام هو ذنب ወይም ደግሞ ንግግር ከተናገር ያ ንግግር ግን ወንጀል ነው። وليس هو كفرا ወይም ደግሞ ያ ክህደት ደረጃ የማይደርስ የሆነ ንግግር ከተናገረ أو غير ወይም ደግሞ ከዚህ ውጪ ነው።
وعلى هذا ከዚያ አኳያ فتكون الآية دالة على أنه لا بد من تعذيب أولئك المستهزئين، وهو دليل على أنه لا توبة لهم، لأنهم من أخبر الله بأنه يعذب وهو معين امتنع أن يتوب توبة تمنع العذاب. ምን አለ ኢብኑ ተይሚያ رحمه الله تعالى? በዚህ አኳያ ላይ እቺ ቁርአን አያ فتكون ሆናለች الآية እችኛው አንቀጽ دالة የምታመላክት على በ أنه ነገሩ لا بد ግድ ይላል من تعذيب ከመቅጣት أولئك እነዛ المستهزئين ከሚቀልዱ እነዛ የሚቀልዱ ሰዎች ያሾፉ ሰዎች ይቀጣሉ፣ አላህ ይቀጣቸዋል። ይሄ ደግሞ ማስረጃ ነው على أنه لا توبة لهم እነሱ ለእነሱ ተውባ የለላቸው። ለምን? لأنهم من أخبر الله አላህ የነገረን ቁርአኑ ላይ بأنه يعذب አላህ ይቀጣዋል ብሎ አላህ የነገረን ነገር وهو معين የሆነ ግለሰብን امتنع ይቆጠባል أن يتوب ወደ አላህ ተውባ አያደርግም። እንደዚህ አይነት ሰው አስለን توبة ትክክል ተውባን تمنع العذاب ቅጣትን ከሱ የምትከለክለው ነገር። إذن ይሄም የሚያስይዘው እነዚህ ንግግር የተናገሩ ሰዎች በዚህ መልኩ ነው የመጣው አያ። وكذلك وإن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين የተባለው የተለያዩ ሰዎች እንደነበሩ ይሄም ያስይዘናል ማለት ነው። መጨረሻ ላይ ሼኹ የሚያመጣው ንግግር አለ፣ እሱን እንመልከት። ምን አለ ሼኹ? ووجه آخر ሌላ ደግሞ መንገድ አለ። أن قوله የአላህ ተዓላ ንግግር አይ የኢብኑ ተይሚያ ንግግር ውጭ ሌላ ያመጣ ነው ሼኹ። إن نعف عن طائفة منكم نعذب طائفة بأنهم كانوا مجرمين የሚለው في المنافقين ሙናፊቆች ላይ ነው የመጣው። الذين تابوا قبل أن يظهر عليهم ቶሎ ብሎ ወደ አላህ ተውባ አደረጉ ይሄ ነገር ሳይመጣባቸው። وعلى هذا فإن الآية تكون في قوم منافقين فقط ከዚያ አኳያ ይሄ አያ የሚያመጣው የሚያስይዘው በቅጣቱ የሚመጣው በእነዛ ሙናፊቆች ብቻ በሆኑ ሰዎች ላይ ነው ብሎ ሼኹ ይጠቅሳል። ሐሳቡ ረጅም ነው። ረጅም ቢሆን ግን ከዚህ ቁርአን አያ ጋር ተያይዞ ስለመጣ ለዛ ነው ሼኹ ሰፋ አድርጎ ያወራው። ለዛ ነው ሼኹ ሰፋ አድርጎ ያወራው ማለት ነው። እኛም ኢንሻአላህ የዛሬ ደርሳችን የክፍል 50 ሸርሕ ነዋቂዱል ኢስላም እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። ከእንደዚህ አይነት ከኒፋቅ፣ ከኩፍር፣ ከመዓሲ፣ ከቢድዓ፣ ከሽርክ ከነዚህ ሁሉ አላህ ይጠብቀን። ተውሂድ ላይ ኖረን ተውሂድ ላይ ምንሞት ሰዎች አላህ ያድርገን። ሱና ላይ ኖረን በሱና ላይ ሞት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ወከዛሊከ አሁን ደግሞ ረመዳን እየመጣ ነው። ይሄን ወርን በሰላም ጨርሰን ረመዳንን በሰላም ደርሰን ረመዳንን በሰላም ጾመን አላህ ከሚቀበላቸው ሰዎች አላህ ያድርገን። የዛሬው ትምህርቴን ይመስላል። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.